የአሁኑ ትውልድ ከሚያለያዩ ትናንሽ ጉዳዮች ወጥቶ አንድ በሚያደርጉ የጋራ እሴቶች ላይ ትኩረት ማድረግ ይገባል ተባለ። በአዲስ አበባ ዳግማዊ ሚኒሊክ አደባባይ በተከበረው 125ኛው የአድዋ ድል በዓል ላይ የታደሙት የመዲናዋ ነዋሪዎች ለኢዜአ በሰጡት አስተያየት የወጣቱ ከቀድሞ አያቶቹ ህብረትን መማር የሀገሩን አንድነት ማስጠበቅ ይገባል ብለዋል። እንደ አስተያየት ሰጪዎቹ ገለጻ የጥቁር ተምሳሌት የሆነውን የአድዋ ድልን ያስገኙት ልዩነት አልኖር ብሎ ሳይሆን ለሀገራቸው ክብር ሲሉ ልዩነታቸውን ወደ ጎን ትተው በአንድነት በመቆም ደማቸውን አፍስሰው አጥንታቸውን ከስክሰው ጥንታዊ ጀግኖች አርበኞች ኢትዮጵያን አስረክበዋል። የዛሬው ትውልድም በዘርና በሃይማኖት እንዲሁም ልዩነትን ከሚያጎሉ ትናንሽ ጉዳዮች ወደ ጎን በመተው የጋራ እሴቶች ላይ ትኩረት በማድረግ ለሀገሩ አንድነትና ልማት በጋራ ሊቆም ይገባል ብለዋል አስተያየት ሰጪዎቹ።
አሁን ያለን ነገር ግን ስናይ ከዛ ተቃራኒ ነው የሆነ ያለ ማለት ነው። ትናንሽ ነገር ከምንወስድ እዛኔ የነበሩ ጠንካራ ጎኖች፣ at least እዛኔ የነበሩ ጦር ጀነራሎችን ብናይ ከተለያዩ ብሔር ብሔረሰብ የወጡ ናቸው። So ያንን አይተን አሁን ትናንሽ ነገር የሚለያዩን ትተን አንድ የሚያደርጉን ነገር ላይ focus ብናደርግ ለሀገራችንም ሰላም እና መረጋጋት ይመጣል። ከዛ አልፎ ተርፎም ለወደፊት ለተሻለ ኑሮ ለዜጎች ብልጽግናም የተሻለ ነገር ይሰራል የሚል ግምት አለኝ። ስለዚህ የሚያለያዩን እና የሚያከፋፍሉን ያሉትን ትንሽ ነገር ላይ ትኩረት ማድረግ ትተን አንድ የሚያደርጉን የጋራ እንትኖች እሴቶቻችን ላይ ትኩረት ብንሰጥ የተሻለ ነው የሚል መልእክት ነው ያለኝ።
አጼ ምኒልክ አድዋ ላይ የክተት አዋጅ አንድ ጥሪ ነው ያደረጉት። በዛ አንድ ጥሪ መሰረት የኢትዮጵያ ሕዝቦች ከሁሉም corner ተሰባስበው ጥቅምት 2 ላይ ከትመው ወረኢሉ ላይ በጥቅምት እኩሌታ ከተው አዋጁ ከተነገረ በ15 ቀን ውስጥ ከተው ተገኝተው ወደ አድዋ ዘምተዋል። ይህ ከተለያየ አቅጣጫ የመጣ የኢትዮጵያ ሕዝብ አንድ ላይ ሆኖ ጠላትን ያሸነፍበት ዋናው ሚስጥር ህብረቱ ነው፣ አንድነቱ ነው።
አገራችንን ለመጠበቅ ይህ ወጣቱ ብሔር የለም፣ የብሔር ግጭት የለም። አንድ ላይ ሆነን ተባብረን ኢትዮጵያን መጠበቅ አለብን ነው ለአዲሱ ትውልድ እያልኩ ያልኩት። አዲሱ ትውልድ ተተኪ ነው። ተተኪ አርበኛ ልጅ ማለት እንዲህ ተተኪ አርበኛ ልጅ ነው። የአባቴን ታሪክ ይዤ መጓዝ አለብን። አጼ ምኒልክ ታሪከኛ መንግስት፣ በብሔር ብሔር የላቸውም። ብሔር ኢትዮጵያ ብቻ ነው። ኢትዮጵያ ነው ብራች። ስለዚህ አሁንም ለሚመጣው አመት ወጣቱ እኛ ልናልፍ እንችላለን። ወጣቱ ይህን ታሪክ እያየ አገሩን መጠበቅ አለበት።
ምንም በሌለበት ጊዜ አባቶቻችን ታሪክ ሰርቶ አሳይቶናል። አሁን ጥሩ ነገር አለ፣ የተመቻቸ ነገር አለ፣ ዘመናዊነት አለ። ዘመናዊነትን እንዴት ነው የምንጠቀመው ነው። አሁን እንደምንጠቀመው ኢንተርኔቱን እንደምንጠቀመው ሳይሆን የተሻለ ነገር ሰርተን ኢትዮጵያን ከፍ ለማድረግ ነው። ሁሉም ሰው የመጣው ኢትዮጵያን ብሎ ስለሆነ ማለት ነው። ታሪክም የተሰራው ድልም የተደረገው ለኢትዮጵያ ስለሆነ ወጣቱ ያው መማር ያለበት ከአባቶቻችን የተሻለ ነገር በተሻለ ሁኔታ መስራት ነው ብዬ ነው የማምነው።
የአድዋ ጦርነት ድል ማድረግ የአሸናፊነት ትርጉሙ የአንድነት ነው። በአንድነት ከአራቱ ማዕዘን ከደቡብ፣ ከምስራቅ፣ ከሰሜን፣ ከምዕራብ ተጠርቶ ህዝቡ እርሻውን አቁሞ ያለውን ጦር መሳሪያ ስንቁን በአህያ በትከሻው ተሸክሞ እንዳሸነፈ ሁሉ የአሁኑ ትውልድም ጥንካሬውን ከአባቶቹ ተምሮ ይህን ጎጠኝነት ጎሰኝነትን ወዲያ ትቶ በአንድነት ከቆመ የውጭ ጠላት አሁንም ቢመጣ ድጋሜ ተሸንፎ እንደሚሄድ አልጠራጠርም።
የአሁኑ ትውልድ ከአድዋ በጦር በጎራዴ አስረክበው ያስረከቡትን ሀገር ይህንን ለዚህ ትውልድ ይችን ሀገራችንን ኢትዮጵያን በክብር ተረክበው ተንከባክበው ዳር ድንበራቸውን እየጠበቁ ለኢትዮጵያን አንድነት እንዳያስነኩብን ስል አመለክታለሁ።